ሰላም ዩቲዩብ፣ ሰላም የተወደዳችሁ ቤተሰቦች፣ ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ወይኔ ወይኔ ወይኔ፣ ቡና የተባለ ነገር አለ። ለአንድ አመት ተናድጃለሁ። እግዚአብሔር። የዛሬ ቪዲዮ እንግዲህ የሚሆነው ከቅዱስ ጋር የቅዱስን ውሎ ነው የሚሆነው። ምን አይነት ውሎ የሚለውን ከራሱ አንደበት ትሰማላችሁ። ምክንያቱም ምን እንደምናደርግ አላውቅም። እሱ አድርግ ያለኝ ስለሆነ የምናደርገው። አሁን ሰዓቱ መሽቷል። ማለቴ ከምሽቱ ስንት ሰዓት መሰላችሁ? አሁን okay፣ አሁን ከምሽቱ 2 ሰዓት ከ25 ነው። ስለዚህ ከራሱ አንደበት ምን እንደምንሰራ፣ ምን ምን እንደምናደርግ ትሰማላችሁ። አብራችሁኝ ሁኑ። Like፣ subscribe እያደረጋችሁ ይመቻችሁ። ያዘው። እሺ፣ ተከታተሉ። ቅዱስ ማን peace ነው። ቤኪ ቤኪ ሰውዬው boss ይላል። እንዴት ነው? ማን peace ነው። እንዴት ነህ? እንደ አዲስ አበባ ጎረቤት ነው። ዝጋው አዝጋው። ምን
Let me call you እዚሁ አንዴ።
Mic ልስጥ ወይስ ይሰማል? Okay። ምን ምን እንደምናደርግ እንግዲህ አንተን ውሎ ነው የምውለው ነገ። ስለዚህ አስቀድም እንድዘጋጅበት አንዳንድ ነገሮችን ብንነግርልኝ ብዬ ይዣቸው መጥቻለሁ።
ምንም አንቺ ቀን በቀን የምታደርጊው ነገር የምታደርጊው ማለት ይሄ ኑሮ ለምን ነው?
እ? አይ፣ ኑሮውን እንኳን ሳይሆን ውሎውን ነው። ውሎ ኑሮ አይደለም። እዛ ያያችሁት ያለምጥብኛል እንዴ ኑሮ ሲጀመር ኑሮ እየኖርን አይደል?
ቅዳሜ ስለሆነ
እየኖርን እኮ ነው። ግን ያ ውሎ
ኑሮ ያለ ቡና okay፣ ቡና ጠጣለህ ማለት ነው። ቡና ተዘጋጅ። ብዙ ቡና ነው የምጠጣው ማለት ነው።
ልቤ ልታፈነደው ነው።
በጣም ብዙ ቡና ነው የምጠጣው።
እሺ።
እንትንም pill ኡ መውሰድ ካለብን pill ም ትወስዳለህ ማለት ነው።
አ?
አዎ። ይሄ ውሎ ነው ትዋ ይሄ ስቃይ ያለህ
መቼም አላረገውም። እሱ መቼም አላረገውም። ምክንያቱም ራሴ ላይ ተጽዕኖ ላይ ማምጣት አልፈልግም።
ውሎዬ ነው የምትለው? ምንም effect ካላመጣ እሱን ወስዳለሁ።
ያመጣል።
ሁሌ እንዲያመጣ እንዳደረገው።
ያመጣል። ያመጣል። እሺ፣ ምንድን ነው የምናደርገው? ማለት ስንት ሰዓት ላይ ነው?
እንነሳለን።
ጠዋት ስንት ሰዓት?
ያው ጠዋት 10 ሰዓት ላይ።
10 ሰዓት።
10 ሰዓት ተኩል አካባቢ።
Okay።
ተኩል አካባቢ ያው እኔ እንትን እስከ ስላለብኝ አንቺም ጸሎት ታያለሽ እንደምታደርጊው ጸሎት ከዛ እናደርጋለን። ከዛ በኋላ ሻወር እንወስዳለን ቀዝቃዛዋ።
ጠዋት ላይ?
አይደለም፣ actually አሁን አዲስ ዓመት የመጣሁት አለ፣ እንሮጣለን። ከሰግድን በኋላ እንሮጣለን። ከዛ እንመለሳለን በቀዝቃዛ ሻወር።
የእሱን ውሎ እውላለሁ። የሚያለፋም ከሆነ እለፋለሁ፣ የሚያደክም ከሆነ እደክማለሁ። ልቤም በቡና ፍርስ ውልቅ የሚል ከሆነ አብሬ ለመውለቅ ዝግጁ ነኝ ብያለሁ። እንግዲህ ስለዚህ 10 ሰዓት ከሌሊቱ ከጠዋቱ አይደል?
ቀላል። ጠዋት 10 ሰዓት።
ከጠዋቱ 10 ሰዓት ላይ አብረን እንገናኝ። አብራችሁኝ ሁኑ። ያዘው። እሺ family፣ ተመልሻለሁ። ቅዱስም ተነስቷል። አሁን መውጫችን ሰዓት ደርሷል። Boss፣ አሁን በቃ አሁን ነው የምንጀምረው። በቃ ቀጥታ መውጣት ነው።
መሮጥ ስፖርተኛ አይደለም። ጭንቀታችንን አውጥተን እንመጣለን።
ያው እንግዲህ እንደምታዩት በ10 ሰዓት ተኩል የተጀመረ ስፖርት የት እንደሚደርስ እናያለን።
አንወፍርም ወጣት።
እና መወፈር እንፈልግ
እንቀሳለን።
ያሰግዛል አንተ።
አይ፣ ዛሬ እንደውም normal ነው። ዛሬ normal ነው።
ስፖርትና ምንድን ነው በጠዋት ነው የሚባል ነገር አለ።
ስራ።
ስራ በጠዋት ነው። መሮጫችን ሜዳ ላይ እንገናኛለን። እንደምታዩት family በጣም ጨለማ ነው። ምንም አይነት ብርሃን የለም። ከቤት ከወጣም በኋላ ነው አንድ ብርሃን ያለበት አካባቢ ማብራት ስላለ እዛ ጋር ቪዲዮ ልቅረጽ ብዬ ነው እንጂ ከወጣን ቆይተናል። ጨለማ ስለሆነ ማለት ነው። በእርምጃ ነው እየጀመርን ያለ ነው። አንዴ ወደ ሩጫ ይገባ መሰለኝ።
ከባድ ነው። ዳገት ነች እኮ።
ከእርምጃ ወደ ሶምሶማ ነው የምንገባ።
እዚህ ደርሰን የምንመለሰው።
በአሁን ሰዓት እኔ ተከታይ ነኝ ታውቃላችሁ። Boss ነው የሚመራኝ፣ የስፖርቱ የሩጫው ባለቤት።
ኦ boss።
ያንተን ውሎ እስከ ለመዋል እስካሰብኩ ድረስ ሁሉንም ነገር ነው የማደርገው። ያዘዝከኝ።
ለአንተ ብሎ ነው መሰለኝ ጨልሞ ነው።
ጨለመ በጣም።
ሰዓት ይለያያል። አንዳንዴ ቀይ ይሆናል፣ አንዳንዴ ይነጋል፣ አንዳንዱ
እንደ ወራቱ እንደ ወራቶቹ ነው ይመስለኛል፣ ደመናም ስለሆነ።
በዚህ 3 ቀን ውስጥ ልዩነት ከባድ። ማንኛውም ያ እስቲ የደረስን ነው ቦታው።
ያዘው።
View ን ላታይ ነው ማለት ነው።
ወደዚህ ደግሞ ይጨልማል። እግዚአብሔር።
አይ view ነበር ወይና አብርሽ።
አሁን እኔ የመጣሁት ለ view ነው።
View ን እያየህ ስትሮጥ ነው ደስ
ስፖርቱ ነው፣ ስፖርቱ ነው። ትንፋሽ መገንባት አለብን።
እና አሁን ዱብ ዱብ።
የቅዱሱን ውሎ ስትሉ አንተ አይታይም እኮ እግዚአብሔር፣ ኧረ አይታይም። እንዲህ ጨልሟል እኮ።
ዱብ ዱብ።
አሁን ጀምር እንዴ! መኪናው ወደ እኔ እያበራ ስለሆነ የታየኋችሁ። ይመቻችሁ። አረ ከሶምሶማ ነው የሚጀምር። ምን አይነት አሰልጣኝ ነው እንዴ? በአንዴ hard hard ላይ ትገባለህ። ኧረ አረጋጉ።
ቤኪ እዚህ ጋር ነው እኮ በቃኝ
እንዴ ሳትጀምሩ ወይ ቤኪ የሰማ ነው ቤኪ።
ለመቅረጽ ነው እንደመጣ ነው።
ስራዬን መስራት አለብኝ። ትንሽ እየነጋ በሶምሶማ ነው የጀመርነው። ትንሽ speed ጨምረናል። ያው በቃ እዚህ ጋር አሪፍ እኮ ነው ለማውራት።
ዛሬ ነው።
እንዴ በደቂቃ ነው የምታውቀው? ሜትሩን አታውቀውም?
አይ በሜትር አልሮጥም፣ በደቂቃ ነው የምሮጠው። እንጨምራለን ቀን አቅም እንደ ጀማሪ አቅምን አውቀህ ነው የምትለው።
አውቀህን አውቆ መኖር ጥሩ ነው ይባላል።
አሪፍ ነው።
አይ አሪፍ ነው፣ አሪፍ ነው። ከሮጥኩ ስለቆየ ነው መሰለኝ ትንሽ እዚህ ጋር እያፈነኝ ነው።
ቅዝቃዜ ወይ sinus
Sinus ም ስላለብኝ ይሆናል። መጨረሻ እያየናት ፀሐይዋ እየወጣች ነው ማለት ገና ወገግ እያለች ነው። ፀሐይ እንኳን አልወጣችም። ያለ አይደል ጭጋግ ነው ምናምን የሚባለው። ቡናዎችን እየዞርን እንቀምሳለን ብሎኛል። መቅመስ ብቻ አይደለም እንጠጣለን ብሎኛል። የእሱን ውሎ ስለሆነ ሙሉ ከማድረግ ወደ ኋላ አልልም። የእሱን ውሎ ውላችሁ ነው ማወቅ የምችል።
ቁጭ ነው ስታድር ነው ትዝ ይለኝ። ቁጭ ነው የምታድረው።
እስኪ ለአንድ ቀን ችግር የለውም እናያለን። እስኪ ለማንኛውም በሶምሶማ የተጀመረ ሩጫ
የጨራረስን ነው guys። Purpose ኡ ሯጭ ለመሆን ሳይሆን
ትንፋሽ ለማስተካከል ነው። የልብ ዝውውራችንን የደም ግፊታችንን ለማስተካከል ነው።
እና ደግሞ ቶሎ ትነቃላችሁ ጠዋት እንደዚህ ካደረጋችሁ።
ትተኛለህ ከዚህ በኋላ?
አልተኛም፣ እነቃለሁ። እንደውም ዛሬ አንተ ተረክ እንጂ ስልኬን ያስበላኝ እና አዎ።
Alarm። ዙር ደርሶ መልስ ተመልሰናል። አምስት አምስት ወይስ ሶስት ሶስት? አምስት አምስት 10 ደቂቃ ማለት ነው። 10 ደቂቃ።
13 ደቂቃ።
13 ደቂቃ፣ 13 ደቂቃ ሮጠናል። ያው ያልከው 15 ደቂቃ ነበር አይደል?
አዎ ና ወደዚህ።
አሳቻ ቦታ 15 ደቂቃ ያው ሮጠናል።
አዎ ፍጥነት አለ ማለት ነው። በዚህኛው ጨዋታው የጨረስነው።
አቅም ነው።
አቅም አለ።
ያልተነካ ጉልበት ይባላል።
እስካሁን የመጀመሪያ ቀን ሁለተኛ ቀን ላይ አዛ ነበርኩ። አይ ትንፋሽ ባዘ ግን ቶሎ ነው የሚስተካከለው። ትንፋሽ አንድ ያወኩት ነገር ቶሎ ቶሎ ይለምደዋል።
ድግግሞሽ ነው። ድግግሞሽ ነው።
ድሮ አለኩ እዚህ ጋር ቁጭ ብዬ ምናምን የመጀመሪያ ቀን።
እኔ እግሬ ላይ ነው ተጽዕኖ የማየው። ስትራፖ ወዲያው
እዚህ ጋር አቃጠለኝ አባት።
እሱ ነው፣ እሱ ነው አስቸጋሪ የሚያደርገው እሱ።
ጡንቻ ያቃጥላል። እሱ አቃጠለኝ።
ቅድም ስንወጣ አይታችሁታል እንዴት እንደጨለመ። አሁን ደግሞ እንዴት እንደነጋ እዩት። ቦስኮች ምርጡ ቤታችን ተመልሰናል። ከዚህ በኋላ ደግሞ የቀን ውሎ አለ። የጠዋቱን የስፖርት እንቅስቃሴ በተሳካ ሁኔታ ገለነዋል። አሁን ቀጣይ የሚቀረን ረጅሙና በጣም ረጅሙ ጊዜ የቀን ውሎ ነው። ትንሽ እሱ አድካሚ ይመስለኛል፣ ግን ያው እሱንም እንወጣዋለን። ተከታተሉ። ወዳችኋለሁ። እሺ family፣ በድጋሚ ተመልሻለሁ። ያው 10:30 የተነሳ ነው። ሩጫ አስሮጠኝ፣ በዚህ ብርድ አስቀጠቀጠኝ። ምንም ማድረግ አልችልም። አሁን ደግሞ ማለት ነው በቡና ልቤን ውልቅ ሊያደርገው ነው። ምንድን ነው የምትለው?
Well guys፣ በዛሬ ቪዲዮ ላይ እኔ የምሰራው top ከሚባሉ አምስት ቡና ቤቶች ውስጥ ሄደን check እናደርጋለን ማለት ነው። ከዛ rate እንሰጣለን። ከዛ በኋላ ያው አምስቱን ቦታ ግዴታ መሞከር አለብን።
ልባችንም ከፈረሰ እንግዲህ ያው
ሞክረው አንድ ኤክስፕሬስ ነው በጣም በጠሩ ቡና ማለት ነው።
እስኪ እንሞክረዋለን። ተከታተሉ። እወዳችኋለሁ። Subscribe እያደረጋችሁ፣ like እያደረጋችሁ።
Tap tap subscribe።
የቲክቶክ አፍቃሪ ነው ልጁ፣ ለዛ ነው።
በዚህ አጋጣሚ ደግሞ ማለት ነው ትንሽ ካማርኩባችሁ በቅዱስ iPhone ነው የምቀረጸው 16። ለዛ ነው እንደዚህ ጥርት ያልኩባችሁ። እወዳችኋለሁ። እሺ family፣ እዚህ ደርሰናል። በስተመጨረሻ ልባችንን ውልቅ ሊያደርገው ማለት ነው።
ባለሀብት ያለበት ቤት ነው እንዳለ፣ የሚገራርም መኪኖች እና ደግሞ like ስገባ ታያለህ classic ሰዎች።
በጣም አሪፍ ነው እውነት። Okay፣ እሱ ገብቶ አይቶታል። ምክንያቱም ያለበት ቦታ ትንሽ አይመስልም።
ካፌ ያለ አይመስልም። እኛ ራሱ ምን ይሄ ነው እያለ map ትክክል ነው ምናምን እያለ ነበር የመጣ ነው ግን yeah፣ እንሞክረው እስኪ ገብተን።
እና እሺ ቤተሰብ፣ ተመልሻለሁ። ልቤን በቡና ሙልቅ ማድረግ ከጀመርኩ ገና አሁን ነው። እሱ ሁለተኛ ሲኒ ነው እሱ እየጠጣ ያለው ማለት ነው። እኔ ገና የመጀመሪያ ነው። ቅዱስ የቡና ልምድ አለውና
ስኳር 4 ዓመት ይቆያል ማለት ነው። አንተ ስኳር expire date ኡ 4 ዓመት።
እሺ ቤተሰቦች፣ በድጋሚ ተመልሻለሁ። ከጋላኒ ካፌ የነበረን ቆይታ ይሄን ይመስላል። አሁን ደግሞ ወዴት ነው የምንሄደው?
ማሞካቻ።
ማሞካቻ ወደሚባል።
የሚባል አታውቀውም?
አላውቀውም። ባይገርምህ ቡና እኔ አላሳድድም።
ማሞካቻ ካፌ እኮ ትልቅ ታዋቂ ካፌ እኮ ነው።
እኔ አላውቅም። ያው አንተ ብዙ ጊዜ እየዞርክ ስለ ቡና search ትሰራለህ እና
ማሞካቻ ያወቅሁት እኔ በካፌነት ነው፣ እኔ በቡና አይደለም። Just list ኡ ላይ ግን ማሞካቻ አራተኛ ደረጃ ላይ ይላል።
በቃ እሺ፣ ከአምስተኛ ጀመርን። አሁን ወደ አራተኛው ነው የምንሄደው። አራተኛውን ከሞከርን በኋላ ሶስት ይቀረናል።
ሶስት ይቀራል።
ልባችንን ዛሬ እንዳልኳችሁ በቡና ነው እንግዲህ ድው የምናደርገው።
ልባችን የሚጎለው አንደኛ ላይ ያለው ነው።
ሲጀመር አንተ ሩጬ የጀመርከው ማለት ነው እ ሩጬ የጀመርከው ይሄን ነገር ታሳቢ ያለው አያችሁ፣ ወደፊት እንዴት እንደሚያስብ። አምስት ቡናዎችን ለመሞከር ሩጫ ጀመረ። እኔም ዛሬ አስሮጠኝ አንገላታኝ። ስለዚህ መሮጤ አሪፍ ነው ለኔ ማለት ነው።
አዎ፣ አንቺ አሪፍ ነው። ሮጠሻል ዛሬ እኮ፣ energy የለሽም እኮ አሁን፣ ግን አሁን ቡና energy ያመጣልሻል።
ራሴን ስላመመኝ ነው። በዚህ አጋጣሚ ራሴን አሞኛል፣ መድኃኒት አልውጥም ብዬ ነው ቡና። እስኪ ጋላኒም ቡናን ሞክሬ ያለው ትንሽ ራስ ምታቱ አልለቀቀኝም። በራስ ምታት ነው በነገራችን ላይ check እያደረኩት ያሉት።
ቡና።
ምክንያቱም አዎ ትክክለኛ ቡና የሆነ ራስህን ምናምን ፍንትው ያደርጋል።
እሱ እኔ ራስ ምታት ብዙ አይዘኝም፣ አላውቅም። እሱ እኔ የራስ ብዙ ጊዜ አያመኝም ባይገርምህ። ምክንያቱም በጣም ብዙ ቡና ስለምጠጣ ይመስለኛል።
አይደለም። አይደለም።
እና ምንድን ነው?
አንተ የቡና ብቻ አይደለም፣ ይሄ እንትኑን ትጠጣለህ። የቀረህ እኮ ምንም የለም እኮ፣ ኪኒኒውን ይወጣል።
አይ እውነት ልንገርህ፣ ራስ ምታት ራስ ምታት ለመጨረሻ ጊዜ አመመኝ በጣም ቆይቶ።
Energy drink። አታስታውሰው?
አላስታውሰውም። ይሄ ነገር ከበሽታ ያራቀኝ ነው መሰለኝ።
ሲያመጣብህ ይኸውልህ፣ አንዴ ነው የሚያመጣብህ እንደዚህ አይነት ነገር። ይኸውልህ እኔ በጣም ነው የምፈራው። ለማንኛውም
ገላኒ።
ገላኒን አለፍ ነው።
ወደ ማሞ ነው።
ወደ ማሞ ነው የምንሄደው።
ሞካቻ።
ማሞካቻ። እስቲ ወደ አራተኛ ቡናችን ነው የምንሄደው። አብራችሁኝ ሁኑ፣ ተከታተሉ። ያዙ።
አይ guys፣ አራተኛ ደረጃ ላይ ያለውን ቡና ቤት ሰጥተናል። ማሞካቻ ነው ያለነው። ማሞካቻ ካፌ ታዋቂ ቡና ቤት ነው። በተለይ ደግሞ በዚች ነው የሚታወቀው። በስኳሯ ነው ማውቃት እኔ በጣም ብዙ ጊዜ ማለት ነው። I think ያላሙዲ ነው መሰለኝ።
እሺ family፣ በጣም አሪፍ ነው። እኔ ቅዱስ አልወደድኩትም አለና እንደዚህ አስተፋ ከበደኝ አለ። እኔ ደግሞ ተመችቶኝ እንደዚህ ጨርስ አድርጌዋለሁ። እንዳልኳችሁ ትንሽ ራሴንም ስላመመኝ በጠቅላላ አጨርሳቸዋለሁ። ግን ልቤ እንዳይደክም ስኳር ያስፈልጋል።
እኔ ነው ተሳስቼ የፈንድሻ ሽታ አለ። ፈንድሻ ፈንድሻ።
የቡና ቁርስ ነው አለ አለ። ለማንኛውም አራተኛውን ቤት ሞክረናል። አሁን የምንሄደው ወደ ሶስተኛው ቤት ነው አይደል? ወይኔ ወይኔ ወይኔ፣ ይገርማችኋል፣ እየቀረጽኩ መስሎኝ ለካ ሰልፊ አድርጌዋለሁ። እኔ በጀርባ ምቀርጽ መስሎኛል። ተበላው፣ ወይኔ ተበላው። በድጋሚ ማለት እንግዲህ family ተመልሻለሁ። ከማሞካቻ ካፌ ወተን ወደ ሶስተኛ ደረጃ ላይ ወደ ተቀመጠው ምንድነው?
ቶሞካ።
እ?
ቶሞካ።
ቶሞካ ቶሞካ እዚህ ነው ያለው። እሱን ደግሞ እንሞክራለን ማለት ነው። ማሞካቻ ማለት ነው። ስንት ላይ ነው ያስቀመጥከው?
ማሞካቻ።
ስንት ላይ ያስቀመጥከው?
ያው የሌሎች ሳልሞክር አምስተኛ ደረጃ ላይ ነው ያለው።
ከባድ ነው። እኔ እኮ በጣም ነው የወደድኩት።
አንተ ቡና አታውቅም ሲጀመር።
አረ እግዚአብሔር፣ እኔ ጀማሪ ነው።
ቡና
እኔ ጀማሪ ነው። እኛ የቆየን ቡና ጠጪ ነን። ጥርሳችንን እያበላሸው ስለሆነ ትተን ነው። እሱ ደግሞ የዘንድሮ ሞካሪ ነው። በአንድ አመት ውስጥ፣ አመት ባልሞላ ጊዜ ውስጥ እንዳለ የቡና እንትኖችን ሞክሬ ጨረስኩ እያለ ነው። ይሁንልሽ። ለማንኛውም ቶሞካ ነው።
አንተ ጀበና ቡና ነው የምታውቀው።
በጣም ነው ወደ ጀበና። ለእኔ የጀበናን የሚያክል ነገር የለም። ያው በማሽን ትንሽ ጠንከር ስለሚል ይከብደኛልና አይመቸኝም።
ተናድጃለሁ። እግዚአብሔር አስቡት፣ ከማሞ ካቻ እስከ ቶሞካ የመጣሁበትን የቀረጽኩትን ቪዲዮ አስጀምሬው ሌላ ቦታ ነው ስቀርጽ የነበረው እና በጣም ተናድጃለሁ።
15 ደቂቃ ቪዲዮ።
15 ደቂቃ ሙሉ
Check አድርገው አድርገው ነው የቀረጽኩት።
እየቀረጸ ነው እሱ። እየቀረጽኩ ነው። አዎ እየቀረጽኩ ነው ራሴን። እንዴ አንተ ሳቅ ምን አለብህ?
መራራ ቡና ነው።
ሞካ ደርሰናል። በሶስተኛ ደረጃ ላይ ያስቀመጠው ቅዱስ ማለት ነው። ቅዱስ ሳይሆን list ኡ።
List ኡ።
አንተን ያስቀመጥከው አይደል?
አይ አይደለም።
እና ይሄ ትንሽ hard ነው። የዚህን ያክል እንኳን እኔም መጠጣት የለብኝም፣ ምክንያቱም ቅዱስ ራሱ አስተርፏል።
አይ ስላልተመቸኝ ነው።
ትንሽ ከባድ ነው።
አልተመቸኝም።
የእውነት። ስለዚህ ወደ ሁለተኛው።
ጨጓራ የሚያመኝ ስለማውቅ ጨጓራ የሚያመኝ ነገር አልጠጣም። ይዘንብለው እንዴ?
ዝናብ እንኳን ያው እያካፋ ነው። Wild Coffee ወደዛ ነው የምንሄደው።
ከዛ የመጀመሪያውን እስቲ ለመገመት ሞክሩ። ይሄን ቪዲዮ እያያችሁ አንደኛ ደረጃ ላይ ማን ሊሆን ይችላል ብላችሁ ገምቱ።
የቀመሰ ሰው፣ ስለ ቡናዎች የምታውቁ ሰዎች ወይም ደግሞ ከዚህ በፊት ጠጥታችሁ የምታውቁ ሰዎች ልታውቁ ትችላላችሁ። ግን ያው እሱን በቅዱስ ቪዲዮ እያንዳንዱን የቡና ገለጻውን ታገኛላችሁ። እንወድሻለን አባቴ። ታገኛላችሁ በቅዱስ YouTube channel ላይ። ይሄ ደግሞ በእኔ የቅዱስን ውሎ ነው እየዋልኩ ያለሁት እና ተከታተሉኝ። እወዳችኋለሁ።
ጥሬ ስጋ ትበላለህ?
ወደ ሁለተኛ የተመታ ሰው የማይሆን አስተሳሰብ አይምሮ ላይ ይከታል። ያዝ Wild Coffee ደርሰናል። የዚህ ልጅን ውሎ እየዋልኩኝ በቃ እኔም የቡና ሱሰኛ ሆኜ እንዳልቀር እንጂ ለማንኛውም tasty።
እንጃ ምን እንግባና እንሞክር እስቲ። ሰው አለው በጣም የሚያምር ቤት ነው።
እና guys በዚህ አጋጣሚ 6000 subscribe ገብቻለሁ። እናንተም አስተዋጽኦ አለበት። በጣም ነው የማመሰግነው። ወደ 10K ለመግባት ማለት ነው subscribe እንድታደርጉ ጠይቃችኋለሁ። Like የሚያደርጋችሁ ወዳችኋለሁ።
Okay፣ ሲዳማ ነው።
ኦ ሲዳማ okay።
እዚህ ላይ ቅላላችሁ በደንብ የሚያዝ በደንብ ይዩት።
ቡኒ እንዲያውቅ ፈልጋለሁ። ምክንያቱም ቡኒ ይሄ ነው።
ስር flavor ነው flavor።
ቡኑ ጥቁር ነው የቅድሙ አትከራከር። Color ኡ እንዴት እንደሚያምር ቡኒ ነው ትላለህ ገና።
ያልተደባለቀ ነው።
ቅባት አለው። እኔ እንደዚህ አይነት ቡና እወዳለሁ። አይ ሱሰኛ ልታደርገኝ።
በደንብ check አድርጉት። በደንብ አጣጥመው። By the way ቡናውን ስቀረላችሁ ሙቅ ነው። ብርጭቆ drip tray ላይ የተቀመጠ ነው። ማሽን ላይ የተቀመጠ ነው።
ሲዳማ ነው ያንተ ማለት።
ይሄ ሲዳማ።
ይሄ ሲዳማ ነው።
Check አድርገው እስኪ። ጌሻን taste ታደርጋለህ።
ጌሽ ይደረግለት ለሱ።
ውስኪ አይነት ወይም ደግሞ red wine አይነት color አለው።
ይሄ ማለት ሲዳማ።
ይሄ ሲዳማ ነው።
አዎ እሱ ሲዳማ ነው።
ይለያያል።
እንዴ በደንብ ይለያያል።
በደንብ
በጣም difference አላቸው። Intensity የሚባል ነገር ነው። Intense ኡ አይነት በጣም ጠንካራ ነው ጌሻ።
ጠንካራ ነው።
በጣም በተፈጥሮ ነው by the way።
ባዶ የሚጠጣ ሰው ነው ይሄን ስሜት።
አሁን ይህንን በባዶ ለምን በጣም አሪፍ ጥያቄ ነው። በባዶ የምናቀርብበት ምክንያት taste ኡን ለማወቅ እንዲረዳቸው ነው። ስኳር ከገባበት አለቀ በቃ።
ሰማ።
ምንድን ነው? እኔ ስኳር አልከተም ሲጀመር።
ካልገባ ምናምን።
ለምንድን ነው ስኳር ጠይቃችሁ?
ማነው ስኳር አገብቷል? ሲጀመር እኔ ቡና ካልተመቸኝ ማኪያቶ ነው ማለት።
ለስኳር ብለህ። ስለዚህ አሁን እኔ challenge አደርጋችኋለሁ። ምንም ነገር እንዳትነኩት፣ ውሃ ይዤ እመጣለሁ እና challenge አደርጋችኋለሁ።
በጣም ደስ ይላል። Anyways challenge ልንደረግ ነው። So በሲዳሞ እና በጌሻ ልዩነት ያለውን ቀምሰን ካወቅን ያው ሽልማት አለው መሰለኝ። ሽልማት አለው። ባለፈውም ኳስ ወርፍ ተሸነፍኩ አንተ ነህ።
አሁን እያወራ ያለው ደግሞ አንተ ነህ።
ችግር እኮ እስኪ
አሁን አይናችሁን ትጨፍኑ።
እሺ፣ እኔ ከኔ ጀምርና ከዛ ወደ እሱ እንሄዳለን። አዎ፣ እሺ።
በቀኝ በኩል ደግሞ ጅማ አለ ምናምን stuff አይተሃል አንተ።
ይሄንን ከለየው ማለት ነው ትምህርት ቤት ራሱ መግባት አይጠብቅብኝም ቡና።
አሪፍ በጣም።
አር ዳብል።
ይሁና ብለናል።
ማየት አይቻልም።
ካላያየው
Terror በ terror ነው የምናደርገው።
ቆያችበት።
By the way በጣም ያስባታል። ጎበዝ ከሆነ እግዚአብሔር በጣም ያውቀው። አሁን እንደውም በጣም color ኡ እንዲያውቀው በጣም በሆነ ነገር።
አይ normal color ኡ ነው የምፈልገው። እንደው አንደኛ መለየው ያልኩት እንደው color ኡ ነበር።
አንተ ግን በደንብ አይተዋል።
እኔ መጨፈን
አዎ በቃ ግለጭ። ሁለቱን taste አድርገህ እንግዲህ የትኛው ጌሻ የትኛው ሲዳማ እንደሆነ።
አይኔ ጋር ያዝኩት።
ራሱን በራሱ።
አውቃ እና የት አድርጓል?
ውሃ ጠጥተሃል አይደል? እሺ፣ በእይታ measure ያደርጋል፣ ችግር የለውም።
እሺ፣ የመጀመሪያው።
ተበላን።
የመጀመሪያውን ስም እየተናገርሽ።
እሺ። አውቀዋል አይደል? አንተ identify አድርገዋል። እሺ።
እንዴ!
መልሰህ ደግሞ ይሄን ቅመሰው፣ ትቀምሰዋለህ?
አዎ።
ይህ ምንም ጥያቄ የለውም።
No፣ አንዴ የሲዳማ ሁለቱም ማለት ነው።
ቢያንስ taste ኡ እንኳን በ flavor ኡ ባይመጣልህ በደንብ በ color ራሱ ይለያል። To be honest. እሺ፣ አንዴ ደግሞ ጨፍንልኝ፣ አንዴ ደግሞ ጨፍንልኝ። Look እና የ favor እንደምንሰራው ማለት ነው።
ትክክለኛ አይደለሁም።
እንዳታይ።
ትክክለኛ አይደለሁም።
ይሄ ምን እንደሆነ ደግሞ እኔ ለአንተ ሚስጥሩን እኔ እነግርሃለሁ ማለት ነው። እሺ፣ ይችኛዋ የትኛዋ እንደሆነች ይቀመሳል።
መጨረሻ ላይ ሚስጥሩን ትነግረናለህ።
አዎ፣ ሚስጥሩን እነግራችኋለሁ። እሺ።
ስለማደርገው።
አሪፍ። ከሁለቱ በጣም ጀግና ከሆንክ እኔ አደንቃለሁ። በቃ እንዳልኩ አንተ ይሄን ከለየህ በቃ ምንም አያስፈራም።
ኧረ ሁለቱም አይደለም።
ውሳኔ።
ይሄ ቅልቅል ነው ብዬ አስባለሁ። ቅልቅል።
ቅልቅል።
አዎ፣ ምክንያቱም ኧረ አይሆንም።
እንዴት? ምን አይነት ምን?
ትንሽ በጣም በጣም መራራ ሆነ።
የምር ነው?
ያው መጀመሪያ መጨረሻው ላይ መራራ ነው። ምላስ ላይ አሁን የምሬ ነው።
Okay፣ እሺ፣ ይሄ ቅልቅል ነው ብለኸኛል።
አዎ።
እሺ፣ እነዛን ለያቸው።
አዎ።
እነዚህን ለይልኝ። እንደ መጀመሪያ የቀመስካቸው ናቸው።
እንደገና ልቤ
የምር ነው። አይ እሺ፣ መጀመሪያ አንተ guess አድርግ። እሺ፣ guess አድርግ፣ በእንትን በ color guess አድርግ።
አዎ፣ እንደዚህ ነው። በአይን ብቻ ነው።
እንደዚህ ነው።
አዎ።
Okay፣ መጀመሪያ መርጠህ ነው እዚህ ላይ ያስቀመጠው፣ መርጠህ ነው እዚህ ላይ ያስቀመጠው።
መርጦ ነው ያስቀመጠው።
Okay።
ለተረኛው ደግሞ።
አዎ፣ ለተረኛው።
እሺ ካላችሁ።
ምንም ጥያቄ የለውም። ይኸው brother። አዎ፣ በቃ ግለጽ። አፍህን ውሃ ጠጣ መጀመሪያ።
ጌሻ ጌሻ።
እሺ፣ ውሃ ጠጣ፣ ውሃ ጠጣ። ከዛን taste አድርግ። በቃ color መርጠሃል። ጌሻ ይሄ ነው ብለሃል። ያኛው ሲዳማ ነው ማለት ነው። መርጧል፣ አይተዋል። መለየት በሚቻልበት መንገድ ነው እንደውም አንተን select አድርጌ የሰጠው።
ይሄ ጌሻ ነው፣ ይሄ ስፕሪስ ነው።
እ?
ይሄ ጌሻ ነው፣ ይሄ ስፕሪስ ነው።
ስፕሪስ።
አዎ፣ ማለት ቅልቅል እንዳለ።
Okay።
ቅልቅል።
Okay።
ይሄ ደግሞ ጌሻ ነው።
ስለዚህ challenge በቃ already በቃ Confirm አድርጋችኋል።
አልቋል።
የ result ሰዓት ነው አሁን። Winner ኡ እሱ ነው። Because of ለምን ታውቃለህ?
ኦ፣ mix ነው እሱ።
Blend ነው። አሁን እኛ ጋር ራሱ በ powder ም አለ።
እና ለሆነ ቃል እንደዚህ መሰለኝ ትቀምሰው መረረኝ፣ አፌ ላይ መረረኝ።
ጋ በጣም
ከዛ ቆየብኝ ማለት ነው።
Acidity ው በጣም ይጨማመራል።
መጀመሪያ እንትን ያልኩት ትክክል ነኝ አይደል?
አሁን ትክክል የሆንክበት moment አለ። ይሄ ጌሻ ነው፣ ትክክል ነው። እኔ አሁን አንተን ቀነስ አድርጌ የሰጠው color ኡ እንድታይ ፈልጌ ነው። አየው፣ የዊስኪ አይነት color እንድታይ ፈልጌ ነው እንደዛ ያደረኩልህ። እንደውም እሱም በጣም challenge አድርጌ እሱ ጌሻ ነው፣ right ነው።
ጌሻ ነው፣
ግን ይሄ ግን mix ለእኔ ሲዳማ ለመሸወድ ነው።
እኔ እንዴ? እኔ እኮ ጨርሻለሁ።
እና እንትን
ስለዚህ እኮ አቻ አቻ ነው።
አይደለም፣ እኔ ሶስቱን ነው የመለስኩት።
አንድ ብልጫ አለ። በቃ አንድ ብልጫ ብቻ ነው ያለው እሱ። አንድ ብልጫ፣ አንድ ብልጫ አለ።
አይ፣ የትኛው? የትኛው ነው?
አንተ ሁሉንም right ነው።
ማለት
ሁሉንም right ነኝ።
አዎ፣ ሁለት ብልጫ አለ ማለት ነው።
ማለት እንትኑን አውቆታል።
ጌታን አውቆታል። እግዚአብሔርን አውቆታል።
የመጀመሪያውን
በደንብ እኔ በ color ነው እንደውም እኔ የማየው ለዛ ነው። በ color ነው። አሁን
እና ቡና ያኔ ማለት ነው እንዲህ ነገር
እንዴ በጣም ይከብዳል። ምሬቱ ራሱ ያስጠጣል። Acidity ው ማለት ነው።
ቻለና ዛሬ
እዛ ማመኳቸው የመጣ የጠጣ ነው ይመስል።
ስለዚህ ያ ነገር ነው ብቻ አሪፍ ነው።
ይሄ peace ነው።
ጎበዝ ናችሁ።
አንደኛ።
እናመሰግናለን።
ምንም ማለት ቴዲ ይባላል።
ማነው በስምህ? ቴዲ፣ ቴዎድሮስ፣ ቴዎድሮስ አንደኛ።
ቴዳ በጣም እናመሰግናለን። አቀራረብ፣ አነጋገር፣ አገላለጽ በጣም በጣም peace ነው።
አንደኛ ነው። እንዳንተ አይነት ሰው ይብዛልን። Okay፣ እንደምታዩት በቡና እኔን challenge አታርጉኝ። አብርሽ፣ አንቺ የጀበናን የለመድሽው እዛ ነው ችግርሽ እኮ እሱ ነው። የጀበና ለምደሽ ከኔ ጋር መወዳደር ፈለግሽ?
አይደለም፣ ምን ምን እንትን እንዳለኝ ታውቃለህ? ያ እንደ ሸውደኝ ታውቃለህ? ስፕሪስ ሲያደርጉ አይቻለሁ እና እንትኑ እኮ ላይ አይቼዋለሁ። ባይገርም ሆነ ስፕሪስ ማለት እንጂ አውቄዋለሁ እኮ።
እኔ እኮ ቀምሼው ቀምሰው ምርር አለኝ ማለት ነው።
ግን አንድ የተሸንፊያለሁ። ስፕሪሱ በጣም ይመራል።
So ወደ አንደኛ የተባለው ቤት እንሄዳለን ማለት ነው። So እንጨራርስና እንሄዳለን ማለት ነው። ተከታተሉ guys። ወደ ቪዲዮ ጀምራ ቆይ check ላድርግ።
አሃ፣ ጀምሮ ጀምሮ። የተወደዳችሁ ቤተሰቦቼ፣ አሁን የመጨረሻውና አንደኛ ደረጃ ላይ በ website ደረጃ የተቀመጠውን ዱካሞ ካፌን ደርሰናል።
አንደኛ ተባለ።
እንግዲህ ይህ በእንዲህ እንዳለ ማለት ነው። ይሄ ማጠቃለያ ነው። እኔ ልቤን ከዚህ በላይ ማውለቅ አልፈልግም። ከአንተ ጋር እውላለሁ ብዬ እኔ በሽተኛ መሆን አልፈልግም።
ያዘው።
ያዘው። ማንኛውም ወዳችኋለሁ። ያለውን ነገር ከዚህ በኋላ ያለውን ቀምሰን ምናምን ቻው በቃ።
ወይኔ ግራ
እግዚአብሔርን ደከመኝ በጣም። ንቃተ ህሊናችሁ over ሲሆን ድካም ለካ እኔ አልቻልኩም። እሺ ቤተሰቦች፣ ተመልሻለሁ። ወደ ቤት እየገባሁ ነው እና ደክሞኝ አይደለም፣ እውነት ለመናገር በጣም ቡና አበዛውኝና ተጫጭኖኛል እና ልቤን እያስጨነቀኝ ነው። ስለዚህ ሱቅ ነው ያለሁት፣ ወተት መግዛት አለብኝ። አላ ወተት አረ በጣም ያስፈልገኛል። እግዚአብሔርን አቃተኝ። እግዚአብሔር እግዚአብሔር ትስቃላ እንዴ ከመጠጣቴ በፊት።
ብጠጣ ይሻላል።
Okay፣ እሺ። ወይኔ ሰከርኩኝ እኮ እባካችሁ፣ በጣም ሰከርኩ። ሞቻለሁ። እግዚአብሔር ተመልሻለሁ በድጋሚ። አሁን ያለሁት ቤት ነው። በጣም ስላመመኝ ልቤ ላይ ተጽዕኖ ስለፈጠረብኝ ወተት ጠጥቻለሁ እንዳያችሁት እና ትንሽ አስቸጋሪ ጊዜ ነው ያሳለፍኩት። ምክንያቱም በህይወቴ ቡና እንደዚህ ደጋግሜ ጠጥቼ አላውቅም። የጀበና ነበር በፊት የምጠጣው፣ በቀን አንድ ሲኒ፣ የማሽንም ቢሆን አንድ ሲኒ ነው የምጠጣው። እንደዚህ ደጋግሜ በእግዚአብሔር ስም ምናልባት በዛ ከተባለ ሁለት ሶስት እጠጣለሁ፣ ግን በጣም አስቸጋሪ ነው እና ውሎክ እንደዚህ ነው ማለት ነው።
አይ እንዴ፣ በቀን ስምንት ቡና እንኳን አልጠጣም። ዛሬ እንኳን specifically ለቪዲዮ ብለን ነው ይሄን ሁሉ የጠጣነው። So normally የምጠጣው ነው የንጓዝ ለእኔ አንድ like የኔ ማሽን አለች፣ እሷ ቀን ሙሉ ያነቃኛል። እሷን ነበር የምወስደው። ግን ያው ለዛሬ ለቪዲዮ ተብሎ ያው top አምስት ቤቶችን ሞክረናል ማለት ነው።
አከበደብኝ ዙሩን ዛሬ ከቅዱሱ ጋር ለዋል።
ከምንም ከባዶ ወደ አዲስ በቀን ስምንት ስለሆነበት ነው እንጂ normal ነበር። እኔ እንኳን ብዙም አላስጨንቀኝም። Just ጨጓራ ነገር ነው ያስጨንቀኝ እንጂ።
ከሰው እኮ ማን አይኔ ገባ።
አንቺ ከሰሽ ቅድም ራሱ የቀረጸ ምናምን ረሳኝ ራሱ።
ወይኔ እግዚአብሔር።
አቅርበለዋል።
ይህ ሳቅ የልቤ አይደለም፣ እኔ ድካም ድካም እኮ አይደለም፣ በጣም ነቆኝና አርክሞኝ ጨመቀኝ ዝብ አልኩኝ።
ቡና ሲበዛ ያጀዝባል፣ ያጀዝባል።
ግን ነቅቻለሁ። እንቅልፍም የሚወስደኝ አይመስለኝም።
So ሁለት አይነት ነገር፣ በውሃ ይወጣልሃል በሚጠጣ or ደግሞ በሻወር።
ሻወር ሻወር፣ ኧረ ተው እባክህ፣ ጭራሽ ቁጭ እንዳልል ከባድ ነው። አይታችኋል። እኔ የጠዋቱ ውሎ አልከበደኝም፣ በጣም ቀላል ነበር። ግን እቺ የቡናዋ የበለጠ ደግሞ በቅዱስ ቻናል፣ በቅዱስ ዩቲዩብ ቻናል ሙሉ ቪዲዮ አለ። ገብታችሁ እዩ፣ subscribe አድርጉ፣ like አድርጉ። እና የዛሬ ውሎ ይሄን ይመስላል። በሌላ ቪዲዮ እስክመለስ ሰላም ቆዩ። ወዳችኋለሁ።
ያዘው።